ነበረ። እዛ በምሰራ ሰዓት ይህን ስራ ነበር የምሰራ፣ ዶሮ እርባታ ማለት ነው። እና በማድለብ ነው እዛ የምሰራ። የዛ ተጽዕኖ ለዚህ ልሰራ አበቃኝ ማለት ነው። እና አገሬ መጥቼ ይህን ስራ ለመስራት ነበር ያሰብኩት። ያው በማድለብ ባይሳካልኝም እንደገና ወደ አንድ ቀን ጫጩት ቀየርኩኝ እና ጥቃቅን እዚህ አገሬ ገብቼ ከዛ በመመለሴ ነግሬያቸው ቦታ ሰጠኝ። በመመለሴ ማለት ነው፣ ከአረብ በመመለሴ ከዛ በራሴ ይህን ስራ ጀመርኩኝ እና አሁን ይህ ስራ ሁለተኛው ነው። የአንድ ቀን ጫጩት የመጀመሪያው ስራ 600 ነው ያስገባው። በ600 ያው ደህና ነው። በራሴ እንቅስቃሴ ነው ገበያ እየሸጥኩት እና ከ600 አንድ 12,000 ምናምን አግኝቻለሁ ትርፍ። በዚህ ሰፋ አድርጌ የእንቁላል ዶሮ መስራትና የስጋ መስራት እፈልጋለሁ በጣም ማለት ነው።
ወደ ስራ ልገባ የቻልኩት ያው ካለው ስራ አኳያ ያው የኤርትራ ጦርነት በምታረግ ጊዜ በአካል ጉዳተኛ ነው። ስለዚህ ሌላ ነገር አግኝቼ በግብርና ስራ ስለማልሰራ ጎን ለጎን ንግድም እየሰራ ስለሆነ ጎን ለጎን ይህን ስራ ጀመርኩና አንድ ወቅት ላይ 12 ዶሮ አስገባው። በተወሰነ በ3 ወር ደረሱልኝ። ባለሙያ እርዳታ አረገልኝ። እንዴት ነው ቶሎ የሚደርሱት ብዬ ሳማክር በዚህን ያህል ወር እንዲደርሱ ይሄን ተጠቀማሉ። እነሱ ባሉ መሰረት ስጠቀም ከነኛ ከ12 ዶሮ ላይ ጥሩ ትርፍ አገኘ። አሁን ሰፋ አድርጌ ልሰራ ፈለኩ። አሁን 100 አስገባሁ ማለት ነው። አሁን ያው 5,000 ምናምን ብር ነው። ያው እስከ መኖ አሁን ወደ 10,000 ምናምን ሊደርስ እየጠየኳቸው ያው እናመቻቻለን ብለውኛል። አሁን እዚህ ጥቃቅንና እንትን የሚሰሩት የግብርና ባለሙያ ግን ሁልጊዜ እየመጣ ክትትል ያደርጋል። ምን ላይ እንደደረሱ ናስይልኝ እያል ከእሱ ጋር እየተወያየን ሁልጊዜ እንትን እንላለን። ይሄን ያንሳቸዋል፣ ይሄን እንትን አብራቸው ሲለኝ እሱ ያው ባላይ መሰረት ተጠቅሜ ያው 3 ወር አልሞላቸውም አሁን እነኚህ ዶሮች ማለት ነው። 2 ወር ከ15 ቀናቸው ድረስ አምናም የተረከቡት ያው እዚህ ይመጣሉ ብዬ እንጂ የገበያ ትስስር ያው ገና እንትን አልተባለም።
እሺ።
አላመቻቸም። አካባቢው እንትን አይቶ ይህን ስራ አይቶ እኔም ደህና ደረጃ ላይ እንድደርስ ያው ቀበሌውም ደህና ደረጃ ላይ እንዲደርስ ቢያግዘኝ ጥሩ ነው። አሁን ቦታ ቤተሰብ ናችን የሰጠኝ የቦታ ችግር አለብኝ ሰፋ አድርጌ ለመስራት፣ እንደገና የገንዘብም ችግር ስላለብኝ ይህን ካመቻቸልኝና የሚደራጅ ታገኘው እሰየው እኔ ደስ ይለኛል። የጀመርኩት ይችን በትንሽ ነው፣ ትልቅ እንትን እንደምደርስ እንትን ተስፋ አለኝ እኔ ማለት ነው። ስለዚህ የብድር ድጋፍ ታደረገልኝ እኔ ያው ሌላም ሰው ይዤ ስለምጓዝ ስራውን ሰፋ አድርጌ መስራት እፈልጋለሁ። ሰሩ ነው ከኔ አሁን የምመክረው ምክር ይህንን ስራ ቢሰሩ ጥሩ ለውጥ ያገኛሉ ብዬ ነው የምመክራቸው።
በርካታ ሰዎች የተጠቀሙ ነው። በአጠቃላይ ወደ ዳልጋ ከብት 9719 አካባቢ በዚህ ዓመት አድልበናል። ከዚህም ተጠቃሚዎች አሉ። ከዛ ውጪ በግ ላይ 17,477 የሚሆኑ በጎች ድልቦ ለሽያጭ የቀረቡበት ሁኔታ ነው ያለው። ሌላው ፍየል ላይ 55,825 ፍየሎችና እንደዚሁም ሌሎችም በዶሮም በማድለብ ማህበረሰቡ እየተጠቀመ ነው ያለው። በወተት ላም ላይ በተለይ በዚህ በከተማው አካባቢ ወጣቶች ማህበረሰቡ እየተጠቀሙ ነው። Value add እያደረጉ ለካፌም እንትንም እያሉ ማህበረሰቡ ከዚህ ከእንስሳት ተጠቃሚ እየሆነ እየመጣበት ሁኔታ ነው ያለው። ከዛ ውጭ ከዚሁ ጋር በተያያዘ እንደ እንስሳት ከስራ እድል ፈጠራ ጋር በተለይ ያው እንደዚህ መስሪያ ቤት በስፋት ተገብቶበታል የሚባለው ከዶሮ አንድ ቀን ጫጩት ከማሳደግ ጋር በተያያዘ ነው። ምናልባት ከዚህ ጋር 14 ቡድኖች አሁን በስራ በተግባር እየሰሩ ያሉበት፣ ወንድ 15 ሴት 19 በድምሩ 34 አባላት ያሉት። ከዚህ ውጪ ከወጣት በዘለለ 9 ደግሞ ሌሎች በግል የሚሰሩ አሉ። ስለዚህ ከዶሮ እርባታ ጋር በተያያዘ እንግዲህ እስካሁን ወደ 77,480 የሚሆኑ ዶሮች ገብተው አድገው እየተሰራጩ ለማህበረሰቡ እየተሰራጩበት ያለበት ሁኔታ ነው ያለው። ስለዚህ ይሄ ሰፊ የስራ ዕድል የፈጠርንበት የስራ ዘርፍ ነው። ከዚህ ጎን ለጎን ከዚህ ከወጣቶቹ የሚወጣው ዶሮ ደግሞ በስፋት ቅድም እንዳልኩት ለማህበረሰቡ የሚያገለግልበት፣ በተለይ በተለይ የፕሮቲን እጥረት ለመቅረፍ የእንቁላል አንዱ ነውና እሱ በስፋት ወደ ገበያ ወደ ማህበረሰቡ ገብቶ ጥቅም ላይ እየሰጠበት ያለበት ሁኔታ ነው ያለው። እንግዲህ ምናልባት ከካፒታል አንጻር በጥቅሉ ከ1 ሚሊዮን ብር በላይ የሚሆን ካፒታል በዚህ በጀት ዓመት በወጣቶቹ ብቻ ማለት ነው በትርፍ የተገኘበት ሁኔታ ነው ያለው። እዚሁ ጋር በተያያዘ እንግዲህ ከዝርያ ከማቅረብ የተሻሻሉ ዝርያዎችንና መኖ የተሻሻሉ መኖችን ከማቅረብ አንጻር እንደኛ ጽሕፈት ቤት በተለይ የመጀመሪያው ቅድም እንዳልኩት የዶሮ ዝርያ ከማቅረብ ያው በእነዚህ ወጣቶችና በግለሰብ 77,480 ዶሮዎችን በዚህ ዓመት ማቅረብ ተችሏል። የተሻሻለ ዝርያ ማለት ነው። ከዛ ውጪ ዶርፐር 50% የዶርፐር በግ ደም ያላቸው 50 በጎችን እዚህ ወረዳ ላይ በማስገባት ዝርያ እያሻሻልን ያለበት ሁኔታ ነው ያለው። ስለዚህ ከዚህ ጋር በተያያዘ እንግዲህ የተሻሻሉ ዝርያዎችን እያቀረብን ነው ማለት ነው። በኮርማ ረገድ አሁን እያስገባን ያለነው አንድ ኮርማ አለ። ከደብረ ብርሃን ዩኒቨርሲቲ ጋር በመነጋገር እሱ እያቀረበልን ያለው ማለት ነው። ዝርያው HF ወይም ደግሞ Holstein Friesian ይባላል። Holstein Friesian HF ዝርያ እሱ እየገባ ነው ያለው። እንግዲህ ከዚህ ጋር በተያያዘ እንግዲህ ከመኖ ጋር አሁን በስፋት መኖ እየሰራን ያለ ነው ያለውን መኖ ማሻሻል ነው። ይሄ ሲባል በ EM ቴክኖሎጂ ተባይነቱንና ለእንስሳው የሚሰጠውን ጥቅም ማሻሻል፣ በዩሪያ treatment አሁንም ተባይነቱንና ለእንስሳት የሚሰጠውን ጥቅም በማሻሻል የወተትና የስጋ ምርትን ከፍ ለማድረግ ነው እየሰራን ያለ ነው። ከዚህ ጋር በተያያዘ እንግዲህ ከባለሙያው በገጠርም ቀበሌ ላይ ያለውን ባለሙያ፣ ወረዳው ላይ ያለው ባለሙያ በስፋት ቅድም ያልኳቸውን ከላይ እስከታች የዘረዘርኳቸውን ሙያተኛው እየሰራ በክትትልና በድጋፍ አስፈላጊ ሲሆን ያው ስልጠናም እየሰጠን በግምገማም ከዛ ውጪ በሲቪል ሰርቪስ እንትን መሰረት ከ management ጀምሮ ልማት ቡድን 1 ለ5 እየገመገምን ክትትሉ በዚህ ልክ ነው ሄደው። ሌላው ምናልባት እንግዲህ ከዚህ ተቋም ምናልባት እንደ እንስሳት በስፋት መናገር የምፈልገው ምንድን ነው፣ እስካሁን ድረስ በስፋት ያልተሰራበት የስራ ዘርፍ ነው። በተለይ በተለይ ለወጣትና ለሴቶች የስራ እድል መፍጠሪያ ከመሆኑ አንጻር መግለጽ የምፈልገው አንደኛ በትንሽ ቦታ በርካታ ካፒታል መሰብሰብ የሚቻልበት ዘርፍ ነው። ከዛ ውጪ ምርቶቹ ገበያ ላይ በስፋት ተፈላጊ ናቸው፣ ማንሳት እንችላለን። እንቁላል፣ ስጋ፣ ሌሎችም ማለት ነው። ከዛ ውጪ እዚህ ዘርፍ ላይ እንግዲህ በገጠርም በከተማም መስራት የሚቻል የግብርና ዘርፍ ነውና እዚህ ጋር በተለይ ወጣቶች፣ ሴቶች ተግባሩ የሚሰራው በተለይ በተለይ ከጓሮ አካባቢ ረጅም ርቀት ሳይሄዱ ሰፊ ጉልበትም የማይጠይቅ፣ መቆፈር መሬት ማድማት የማይጠይቅ የስራ ዘርፍ በመሆኑ በርካታ ወጣቶች እንዲሁም ሴቶች ከዚህ ዘርፍ ላይ ቢሰማሩ በአጭር ጊዜ ባለሀብት መሆን የሚችሉበት ሁኔታ ስላለ ከኛ ጋር ከኛ ሙያተኞች ጋር እየተነጋገሩ ወደዚህ ዘርፍ እንዲመጡ የሚል መልእክት ነው የሚኖረኝ። አመሰግናለሁ።